አሸባሪው ህወሓት ሀገርን የመፈራረስ ህልሙን እውን ለማድረግ ጦርነት ከጀመረበት ጊዜ አንስቶ የአማራ ልዩ ኃይል ፖሊስ ከሌሎች የጸጥታ ኃይሎች ጋር በመቀናጀት በልዩ የውጊያ ስልቱ ኢትዮጵያን ከመፈራረስ እየታደጋት እንደሚገኝ የአደባባይ ሚስጥር ነው። ከቅርብ ጊዜ ወዲህ ደግሞ ከአማራ ጋር ማወራረደው ሂሳብ አለኝ በማለት በአማራና አፋር ክልሎች ወረራና ትንኮሳ እያካሄደ ይገኛል። የአማራ ልዩ ኃይል ፖሊስም ከሚሊሻና ፋኖ ጋር እንዲሁም ከፌዴራል የጸጥታ ኃይሎች ጋር በመተባበር የተቃጣብንን ትንኮሳ በመመከት ላይ ይገኛል። የአማራ ልዩ ኃይል ፖሊስ ተጨማሪ አቅምና ኃይልን ለመፍጠር የአማራ ክልል ፖሊስ ኮሌጅ ለስምንተኛ ጊዜ ያሰለጠናቸውን ምልምል የልዩ ኃይል ፖሊሶችን በጥሩ ብርሃን መሰረታዊ የፖሊስ ማሰልጠኛ ኢንስቲትዩት ሰሞኑን አስመርቋል። በአዊ ብሔረሰብ አስተዳደር የሚገኘው ይህ ማሰልጠኛ ኢንስቲትዩት አዲስ እየተገነባ ቢሆንም ግንባታው ሙሉ ለሙሉ ሳይጠናቀቅ ሰልጣኝ ልዩ ኃይሎችን ተቀብሎ ለማሰልጠን ችሏል። የልዩ ኃይሉን አቅም በማጎልበት በስራ ላይ የሚገኘውን የልዩ ኃይሉን ለማጠናከር በክልል ደረጃ ትኩረት ተሰጥቶት እየተሰራ ይገኛል።
ሀገራዊ ሁኔታ የወለደው ማሰልጠኛ ነው። በተለይ የትህነግ ቡድን በከፈተብን ጦርነት ይህንን ጦርነት ለመቋቋምና ለማክሸፍ እንዲሁም ዘላቂ ሰላም በክልላችን ለማስፈን የግድ ማሰልጠኛ ማደራጀት ስለተፈለገ ይህ ማሰልጠኛ ተከፍቷል። በዚህም ይህ ማሰልጠኛ ምንም እንኳን አዲስ ቢሆንም በርብርብ በመተጋገዝ እና በመደጋገፍ እንዲሁም የክልሉ አመራሮች በቅርብ ክትትል በጥሩ ሁኔታ ላይ ከጊዜ ወደ ጊዜ እየተሻሻለ በአሁኑ ሰዓት በጥሩ ሁኔታ ላይ የሚገኝ ማሰልጠኛ ነው።
ለክልልና ለሀገር ክብር ብለውም ለሕዝብ ሰላምና ደህንነት ሲል ከሕይወቱ ጀምሮ ማናቸውንም ዋጋ ለመክፈል የቆረጠና የተዘጋጀ ወታደራዊ አቅሙ የበቃ ጠንካራና የሰለጠነ ወዳጅና ጠላቱን ለይቶ የሚያቅ ሀገራዊ ፍቅር ያለውና በኢትዮጵያ ጉዳይ የማይደራደር ለክልሉም ሆነ ለሀገሩ ሕዝብና ባንዲራ ክብር አንገቱን የሚሰጥ ለሕግና ስርዓት መከበር መቼም ቢሆን እረፍት የሌለው ከሌሎች የጸጥታ ኃይሎች ጋር በአንድነት የሚሰራ በሕዝብ አጋርነት የሚያምን የልዩ ኃይል ፖሊስ መገንባት ቅድሚያ ተሰጥቶት የሚከናወን ቁልፍ የክልላችን መንግስት ተግባር ሆኖ በሰፊው እየተሰራ ነው።
በአዊ ብሔረሰብ አስተዳደር የሚገኘው ጥሩ ብርሃን መሰረታዊ የፖሊስ ማሰልጠኛ ኢንስቲትዩት ለመጀመሪያ ጊዜ ያሰለጠናቸውን የስምንተኛ ዙር ልዩ ኃይል ፖሊሶችን ሰሞኑን አስመርቋል። ተመራቂ ፖሊሶችም አሸባሪው ህወሓት በአማራ ክልል እያደረሰ ያለው በደል ልዩ ኃይሉን ለመቀላቀል ምክንያት እንደሆናቸው ይናገራሉ።
ወደ አማራ ልዩ ኃይል ለመቀላቀል ያነሳሳኝ አንዱ በቃ አንድነት፣ የአማራ አንድነት፣ በቃ አንድነትን ለማጠናከር፣ አንድነትን ለመመስረት። ስለዚህ በአማራ ላይ የሚደረገው ጭቁን ማለት ነው በሀገር ውስጥ አይደለም በውጭ ሁሉ አማራን ለመጨቆን አማራን የበታች ለማድረግ የሚሰሩ ለ27 ዓመት የተሰራው የሚሰሩት ሰዎች አሁንም በእኛ ላይ በቃ የበላይነት እናሰፍናለን ብለው ሲያንዣብቡ በቃ ምንም አላስቻለንም። ስለዚህ አሁንም ደግሞ ቀጣይኛ የራሳችን እንወጣለን ብለን ወደዚህ ገብቻለሁ እኔ ማለት ነው።
ስንት ወንድሞቻችን እህቶቻችን የተሰዋሉ፣ እኛም ደግሞ እንደነሱ እስከምንሆን ድረስ ለሀገራችን ለምየ ኢትዮጵያ ለደንበራችን እንሞትላታለን፣ እንታገልላታለን።
በየቦታው የሚጨፈጨፉ ወንድሞቻችን የአማራ ወንድሞቻችን በሃይማኖታችን፣ በዘራችን፣ በማንነታችን እየተጨፈጨፍን ያለውን ነገር ሳይ እኔና ሌሎ የትግል ጓዶቻችን አብረን ጓደኞቻችን ተሰባስበን ከአንድ ሀገር ስንመጣ እንደኔ እንኳን ተሰባስበን ስንመጣ ለየት ያለ ስሜት ተሰምቶን ወደ ትግል እንድንገባ አድርጎናል ማለት ነው።
የህልውናውን ዘመቻ ደግፎ በፈቃደኝነት የገባ ወጣት ነው። በተለይ አማራ ጠል የሆነ የህወሓትን ቡድን ለመቋቋም በሙሉ ፍላጎትና በሙሉ ወኔ የገባ ሰልጣኝ በመሆኑ ከበፊቱ ሰልጣኝ ለየት ያደርገዋል። በዚህም መሰረት በአካል ብቃት፣ በጦር መሳሪያ፣ በወታደራዊ ስልት እና እንዲሁም በስነ ምግባር ላይ በማተኮር ባለችው ጊዜ ስልጠናዎች ተሰጡ ቆይተዋል።
በዚህ የልዩ ኃይል ፖሊስ ምረቃ ስነ ስርዓት ላይ ጥሪ የተደረገላቸው የፌዴራልና የክልል አመራሮች፣ እንግዶች ተገኝተዋል። በዕለቱ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ምክትል ኮሚሽነር ተኮላ ይፈክሩና የአማራ ፖሊስ ኮሌጅ ዋና ዳይሬክተር ምክትል ኮሚሽነር አንማው አለሜ ባስተላለፉት መልእክት ተመራቂዎች ያገኙትን ክህሎት በመጠቀም ከነባር የጸጥታ ኃይሎች የስራ ተሞክሮዎችን በመውሰድና አሸባሪውን ድል በማድረግ ለህብረተሰቡ መረጋጋት መስራት እንዳለባቸው አሳስበዋል።
የሚሰጣችሁን ግዳጅ በእልህና ወኔ የሚወጣ ጀግና፣ ለሀገር ነጻነት፣ ለሕዝብ ጥቅምና ክብር መረጋገጥ የቆመ፣ ይህን ደግሞ በተግባር የሚያረጋግጥ ኃይል መሆንን መገኘት ይጠበቅብናል። በመሆኑም የዛሬ ተመራቂዎች እነዚህና የመሳሰሉትን የፖሊስ ወይም ወታደራዊ ሙያ አገልግሎት አሰጣጥ ዲሲፕሊን መመሪያዎችና መርሆች በመተግበር በስልጠና ቆይታችሁ ያገኛችሁትን እውቀት ከነባሩ የልዩ ኃይል ፖሊስ መልካም የሆኑትን ተሞክሮዎች በመውሰድ ከፌዴራል የጸጥታ ተቋሞች፣ የኢፌዴሪ መከላከያ፣ የፌዴራል ፖሊስ፣ ከክልል ልዩ ኃይሎችና የጸጥታ አካላት ጋር በጋራ በመቀናጀት በሀገራችን ላይ የተደቀነውን ጠላት የትህነግ አሸባሪ ቡድን ለመደምሰስ በጀግንነትና በድል አድራጊነት እንድትፈጽሙ አደራ የጸና ነው። እንደምትፈጽሙትም ሙሉ እምነት አለ።
ይህ የፖሊስነት ሙያ ብቃታችን የሚለካውና የሚረጋገጠው በስልጠና ቆይታ የተገኘውን እውቀትና ክህሎት በመጠቀም በተሰጣችሁ ግዳጅ ሁሉ የምትፈጽሙትን አንጸባራቂ ድልና አኩሪ ገድል ተከትሎ የክልላችንም ሆነ የሀገራችን ሰላምና ደህንነትን በማረጋገጥ ዜጎች ክብራቸው የሚጠበቅበት፣ ቱሪስቶችና ባለሀብቶች ለጉብኝትና ለልማት የሚመኙት ሰላማዊና ለልማት የተመቹ የሆነ ክልልና ሀገር ለመገንባት በሚደረገው ጥረት የላቀ ሚናችሁን ስትወጡና ሁሉም ተልእኮዎቻችሁ በድል ሲታጀቡ ይሆናል።
ይህ ኃይል በተለይ በአማራ ክልል የተከፈተብንን ጦርነት በአስተማማኝ ሁኔታ በመመከትና ዘላቂ ሰላም በማረጋገጥ በኩል ግንባር ቀደም ኃላፊነቱን እኔ ነኝ የምወስደው የሚል ወጣት ስሜት ነው ያለው። ስሜቱ እጅግ በጣም ከፍተኛ ስሜት ነው። ስሜትን ብቻ ሳይሆን ተበድሎም የኖረ ማህበረሰብ ስለሆነ ችግሩን ያውቀዋል፣ የደረሰበትን በደል ያውቃል፣ የደረሰበትን ተጽዕኖ ኢኮኖሚያዊ፣ ፖለቲካዊ ሁሉ ነገሮችን በደንብ ጠንቅቆ የሚረዳ ከመሆኑ አንጻር በጥሩ ቁመና ላይና በጥሩ ወኔ ፍላጎት ላይና እንዲሁም በቅርብ ጊዜ የህልውናውን ዘመቻችንን ለማጠቃለል እንደ አንድ ግብአት ሆኖ የሚያገለግለን በመሆኑ በጣም በሰራዊቱ በኩል ከፍተኛ ሞራል ነው ያለው።
እንግዲህ ጁንታ አያዋጣህምና ከቻልህ ከቻልህ ራስህን አጥፍተህ ቆየን ነው። እንግዲህ ካልቻልህ አማራ ተነስቷል። እንኳን አማራ ቀርቶ ሌላ የክልል አጎራባች የሚባሉ ክልሎቻችን ልዩ ኃይልና ሰራዊቶች እየተቀላቀሉን ስለሆነ እንግዲህ አሁን ለትግራይ ህዝብም ለትግራይ ወጣትም የምንነግረው ነገር እኛ ጦርነት ፈልገን አይደለም። እኛ የአማራን ህልውናን የፈለግነው፣ እኛ የአማራ ማንነታችንን የፈለግነው፣ እኛ የትግሬ ማንነት ልንጋፋ የወጣን ሰራዊቶች አይደለንም። ስለዚህ ከጁንታው ተላቀው ኢትዮጵያዊነት አስተሳሰብ ኑሯቸው ከቻሉ ከኛ ጋር ተቀላቅለው ኢትዮጵያ ኢትዮጵያ የሚሸት አይነት ዝማሬ እንድንዘምር ነው የምንፈልገው።
ከዚህ በፊት ያው እንደሚታወቀው የአማራ ሕዝብ አንገቱን ደፍቶ እያለቀሰ ሽሩሩ እያል ነበር ሲኖር የነበር።
አሁን እግዚአብሔር ይመስገን ራሳቸው ቆሳቁሶ ቆሳቁሶ ባመጡት ጦስ ከጀግናው ሰራዊት መከላከያችን ላይ ያደረጉት ጦስ የራሳቸውን ብቃቱንም ይኸው እንግዲህ እዚህ ድረስ እንዲደርሱ አድርጓቸዋል። አሁንም ደግሞ እኛም ደግሞ እነሱ ከኛ ላይ ግፍና በደል ያደረሱትን ያክል ለሀገራችን ለኢትዮጵያ፣ ለሕዝባችን፣ ለሀገራችን፣ ለማንነታችን እኛም ከነሱ በላይ ሆነን እንገኛለን ብዬ አስባለሁ።
ዛሬም ነገም አልደራደርም። ለአማራ ስል ህይወቴን መስዋዕት አደርጋለሁ። ህወሓትነን ከገቡት ገብተን ደማችን ለግሰን ለአማራ ደማችን ለመለገስ ዛሬም ነገም ወደ ኋላ አልልም፣ እሄዳለሁ፣ ወደፊትም እታገላለሁ።
በልዩ ኃይል ፖሊስ ምረቃው ላይ በክብር እንግድነት የተገኙት የኢፌዴሪ ገቢዎች ሚኒስቴር ሚኒስትር አቶ ላቀ አያሌውና የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር በበኩላቸው አሸባሪው ህወሓት በጦርነት ሽንፈቱን በማሳየት መደምሰስና የህልውና ዘመቻውን በመጠቀም አንድነታችንን ማጠናከር አለብን ብለዋል።
በፖለቲካ መድረክ የደረሰበት ሽንፈት በጦርነት አውድማም ተደግሞ በኢትዮጵያ የፖለቲካ አውድ ውስጥ ታሪክ እንዲሆን ማድረግ ስንችል ብቻ ነው። ይህንንም ማድረግ እንደምንችል የቀደምት አባቶቻችን ያወረሱንን ያልገዛም ባይነት መንፈስ ሕያው ምስክር ነው። በአባቶቻችን ውርስ መሰረት ምታ ነጋሪት ክተት ሰራዊት ብለን በመነሳት ላለፉት ሳምንታት ያሳየነው ሀገራዊ ህብረትም ለዚህ ማሳያ ነው። አይጥ ስትጠግብ ስታበዛ ሩጫ ሂዳ ታሸታለች የድመት አፍንጫ እንደተባለው ወራሪው ህወሓት ኢትዮጵያን የተነኮሰበትን የአማራና የአፋር ክልልን የወረረበትን ቀን የማይረሳው ሲያስበው የሚሰቀጥጠው ልናደርገው ይገባል። ደግሞም እንችላለን፣ የአባቶቻችን ልጆች ነንና።
ኢትዮጵያውያን ዙሪያቸውን ከከበቧቸው ስጋቶችና ተግዳሮቶች በአስተማማኝ መውጣት የሚችሉት ከሌሎች በሚገኝ ድጋፍና እርዳታ አይደለም፣ ይልቁንም ራሳችን ጠንካራ በማድረግ እንጂ። የአማራ ሕዝብ ሆነ መላ ኢትዮጵያውያን ብሔር ብሔረሰቦች ይህንን የህልውና ጦርነት እንደ ድል ተጠቅሞ ጠንካራ ውስጣዊ አንድነታችንን ሁለገብ አቅምና በራስ መተማመን መንፈስ መገንባት አለበት። የተከበራችሁ ውድ ተመራቂዎች፣ እናንተ የአማራና የኢትዮጵያ ሕዝብ አለኝታ የሰራዊት አባላት ናችሁ። በምትሰማሩበት የግዳጅ ቀጠና ሁሉ የሕዝባችሁ ኩራት ልትሆኑ ይገባል። ለዚህ ተልዕኮ በመብቃታችሁ ልትኮሩ ይገባችኋል። እናንተ የአማራ ሕዝብና የኢትዮጵያ ሕዝብ ለማገልገል የተመረጣችሁ በመሆናችሁ ክብር ይገባችኋል። ከሁሉም ከምንም በፊት የሰራዊቱን እሴቶች በመጠበቅ ተልኳችሁን በጀግንነት እንድትወጡ አደራ አደራ እላቸዋለሁ።
የሚመጣን ወራሪ ኃይልን በጀግንነት መክቶ ማስቀረት የኢትዮጵያ ሉዓላዊነትን ማስከበር የአባቶቻችን ታሪክ ነው። አሁን ታሪክ ነጋሪ ሳይሆን ስልጠናውን ከታሪክ ጋር በማጣመር ታሪክ ሰሪ መሆን አለባችሁ በማለት መልእክት ያስተላለፉት የአማራ ክልል ሰላምና ደህንነት ጉዳዮች ቢሮ ኃላፊ ዶክተር ሰማ ጥሩነህ ናቸው።
የሕዝባችንን ክብር ማስጠበቅና አገርን ከብተና ከመታደግ በላይ የሚያስደስትና የሚያኮራ ስራ የለምና ለዚህ ታላቅ ተግባር ውድ ሕይወታችንንም ቢሆን ከፍለን ታሪካችንን ለማደስ እንድንዘጋጅ የሚለውን መልእክቴን ሳስተላልፍላችሁ በዚህ ታሪካዊ ወቅት የወሰዳችሁትን አቋምና ዝግጁነት በሙሉ ልብ በመተማመን ነው። ይህን ስናደርግ ሁል ጊዜ የአባቶቻችንን ታሪክ ማውሳት ብቻ ሳይሆን እኛም ታሪክ ሰሪ የአባቶቻችን ልጆች መሆናችንን በተግባር በማሳየት ለቀሪ ትውልድ ዘላለም የሚዘከር ደማቅ ታሪክ ጽፈን ለማለፍ ከዚህ በላቅ ወቅት የሚኖር አይመስለኝም። ስለሆነም በስልጠናው ወቅት ያገኛችሁትን እውቀትና ከአባቶቻችንን የወረሳችሁትን ጀግንነት በማጣመር ሊያዋርደንና ሊበታተንን የመጣውን ዘረኛና ዘራፊ ጁንታ ትህነግ ላይመለስ ለአንዴና ለመጨረሻ ጊዜ በመደምሰስ ህልውናችንን የምናረጋግጥበት ጊዜ ከፊታችን ቅርብ ነው። ይህን ወቅታዊና ታሪካዊ ተልዕኮ ያለምንም ማቅማማት በብቃት እንደምትወጡት ከፊታችሁ ቆሜ ስናገር በፍጹም ልበ ሙሉነትና ታላቅ እምነት ነው።
ሰልጣኞች ወደ ስራ በሚሰማሩበት ወቅት ሁሉም የህብረተሰብ ክፍል የስራ እገዛን ሊያደርግላቸው እንደሚገባ የአማራ ክልል ፖሊስ ኮሌጅ ዋና ዳይሬክተር ምክትል ኮሚሽነር አንማው አለሜ አሳስበዋል። ተመራቂ የልዩ ኃይል ፖሊስ አባላትም የዋና ዳይሬክተሩን ሀሳብ ይጋራሉ።
እነዚህ ሰልጣኞች ከምረቃ በኋላም የሚሰጣቸውን ማናቸውም ፖሊሳዊ ተልዕኮና ግዳጅ ብቃታቸውንና ወታደራዊ ጥበባቸውን ተጠቅመው በጀግንነትና በቁርጠኝነት የላቀ ሚናቸውን ከመወጣት ባለፈ አሁንም ድረስ ከሀገር መከላከያና ሌሎች የጸጥታ ኃይሎች ጋር በመቀናጀት በአኩሪ ገድሉ ክልላችንም ሆነ ኢትዮጵያን ከመበታተን ለታደገውና በየግንባሮቹ ለሕይወቱ ሳይሳሳ እየተዋደቀ ላለው ልዩ ኃይል ፖሊሳችን ተጨማሪ አቅምና ሞራል፣ ተጨማሪ ኃይልና ጉልበት በመሆን የጎላ አስተዋጽኦ እንደሚኖራቸው እምነታችን የጸና ነው። ለእነዚህ የቁርጥ ቀን ልጆችና ጀግኖቻችን ተልእኮና ግዳጅ አፈጻጸም ስኬታማነትም በየደረጃው ያሉ አመራሮች፣ ነባር የልዩ ኃይል ፖሊስ አባላት፣ ሁሉም የጸጥታ አመራሮችና ኃይሎች፣ መላው የክልላችን ሕዝብ በተለይም ወጣቱ ከጎናቸው በመሰለፍ አስፈላጊውን ድጋፍና እገዛ ሊያደርግላቸው ይገባልና ከጎናቸው እንድትቆሙ በዚያው አጋጣሚ ጥሪዬን አቀርባለሁ።
እኛ ከህብረተሰቡ የምንፈልግ አንደኛ አይዟችሁ የሚል ቃል፣ አይዟችሁ የሚለው ቃል ለእኛ ትልቅ ጉልበት ይሆነናል። ሁለተኛ አቅም ያለው በአቅሙ ከዚህ አሁን ለወደፊቱ የሚወጣ ማስታወቂያ ይኖራል። ሁሉም ወጣት ወጥቶ እንደኛ አማራነቱን እንዲያስከብር ጥሪ እናቀርባለን። ሌላ እንግዲህ በጉልበቱም ያለ በጉልበቱ በክተት በተጠራው አዋጅ መሰረት የክተት ጥሪ መሰረት ሁሉም ጉልበት ያለው በጉልበቱ የቻለ ውሃ የጠማው ሰራዊት ካገኘ፣ የራበው ሰራዊት ካገኘ፣ የተለያየ ጁንታዎችም የተለያየ አካባቢ የመሸጉ ሰራዊቶች ካሉ ለጁንታ የተለያየ ወሬ እያቀበለ አማራን ለማጥፋት የሚጥር ሰው ካለ ህዝቡም ለኛ የተለያዩ መረጃዎችን እየሰጠ እኛ ከአመራሮቻችን ጋርና ከትጥቃችን ጋር ሆነን ምንድነው ትህነግ ህወሓት ጁንታውን በእጃችን እንድናስገባ ወይም እንድንደመስስ ህዝቡ ትብብር እንዲያደርግልን እንጠይቃለን።
ህዝቡ እንግዲህ መቼም በህዝባችንም ብዛት ላይ ነው። እናቶቻችን አባቶቻችን ከኪሳቸው አባቶቻችን እያወጡ ከመቀነታቸው እናቶቻችን እያወጡ ለዚህን ያክል ህዝብና ለዚህን ያክል ጦር የተለያዩ ድጋፎችን እያደረጉ ነው። ከዚህም በኋላም ደግሞ እንዲሁ ከኛም በኋላ ዘጠነኛም ዙር ሊኖር ይችላል። ለሚገቡት እህቶቻችን ወንድሞቻችን እንደዚህ ይኖራል ብዬ አስባለሁ።
ያው እንግዲህ ከኋላ ያለው ህብረተሰብ እኔ እንደራሴ የምገልጸው ማለት ነው ማድረግ ያለበት ለአማራ ልዩ ኃይል ወጣት ለዚህ ለተሰማራው ወጣት አንደኛ በተቻለ በቃ ሞራል መስጠት አለበት፣ ስሜቱን ማዳበር አለበት። ሁለተኛ በገንዘብ በሚያስፈልገው ነገር መርዳት አለበት። ከዛ በቃ አመለካከቱን ሁሉ በቃ ወደ አማራነት መቀረጽ አለበት ነው የምለው።
ስለዚህ እዚህ ጋር አንድ የሚያሻክሩ ነገሮች መነጋገር በተለያዩ በሚዲያዎች በፌስቡክ መልቀቅ የለበትም። በቃ መጥፎ የሆነ ነገር ማለት ፖለቲካ ምናምን አያስፈልግም። ስለዚህ ለአማራ ቆራጥ አስተሳሰብ መሆን ህብረተሰቡ ድጋፍ ሊሰጠን ይገባል፣ ሞራል ሊሰጠን ይገባል ነው የምለው።
ያው ህብረተሰቡ ባለ አቅሙ እንዲያግዘንን አይዟችሁ ብሎ ሞራል እንዲሰጠንን እንትን እንላለን፣ እንጠይቃቸዋለን። ያው የአማራ ክልል ህዝብ ማንኛውም ህዝብ ለኛ ጥሩ አመለካከት እንዲሰጠንን እና ጥሩ እገዛ እንዲያደርግልን የቻለም ባለው አቅሙ እንዲያግዙንን እንነግራቸዋለን። ያው መቼም አማራ ሆኖ ወደ ለአማራ በዚህ ባለው ጠብ ባለው እንደዚህ እየታረደ የኛ እህት ወንድም የኛ ቤተሰብ እንደዚህ እየታረደ አማራ እንደዚህ እየታረደ አላግዝም የሚል የለም እና እንዲያግዙንን እኔ እንደራሴ ያረዳቸዋለሁ።
የአማራ ክልል ፖሊስ ኮሌጅ ተጨማሪ የልዩ ኃይል ፖሊሶችን በቀጣይ ለማሰልጠን በዝግጅት ላይ መሆኑን ከኮሌጁ ያገኘነው መረጃ ያስረዳል።